ጊናእንና ሽርክን እኩል ነው ያመጡት፣ እኩል ነው ያመጡት። እንግዲህ እንደምታውቁት ሁላችሁም ዘፈን ሐታ ሐራም ነው ብሎ የሚያስበው አካል ዘፈን ቢሰማ ሙሽሪክ ሊባል አይችልም። ከሽርክ ጋር በፍጹም የሚገናኝ ነገር አይደለም ማለት ነው። ይህንኑ አረዳዳቸው ሌሎችም እነ ኢብኑ ዓሹርን ብታዩቸው፣ እነ ሸውካኒንም ብትወስዱ፣ እነ ቃሲሚን ብትወስዱ፣ ሌሎችም በርካታ ሙፈሲሮች ላሟ ላመ ተዕሊል ነች፣ ምክንያታዊ ላም ነች ብለው ነው የሄዱት። እንደ ወደ ሙሐዲሶቹም ወደ እነ ኢማሙል ቡኻሪም ስንመጣ ኢማሙል ቡኻሪ ይህንን የቁርአን አንቀጽ አምጥተው ባብ ሰጥተውታል። ምን ሲሉ ነው ባብ የሰጡት? باب كل لهو باطل إذا شغله عن طاعة الله ብለው ማለት ነው። باب ይህ ባብ ነው። كل لهو ማንኛውም ለህው የተባለ፣ ዛዛታ የተባለ ነገር፣ ውድቅ ነገር የተባለ ነገር በሙሉ باطل ባጢል ነው። መቼ? إذا شغله፣ إذا ሸርጥያ ነች። Okay፣ ለሸርጥ ነው የመጣችው። إذا شغله ከ الله سبحانه عن طاعة الله ከአላህ መንገድ ምን ባደረገው ጊዜ? ሹግል ባደረገው፣ busy ባደረገው ጊዜ ማለት ነው። ይሄንን የኢማሙል ቡኻሪን ይሄንን ብለው ይሄንን ሱረቱ ሉቅማን ላይ ያለውን የቁርአን አንቀጽ ያመጣሉ። ومن الناس من يشتري لهو الحديث የሚለውን ያመጣሉ። ይሄ በተብዊብ ደረጃ ነው። ይህንን በተብዊብ ደረጃ ያመጡትን ኢብኑ በጣልና የአሚሩል ሙእሚኒን في الحديث ኢብኑ ሐጀር አልዓስቀላኒ ምን ብለው ተርጉመውታል? ከዚህ የምንረዳው ይህ የቁርአን አንቀጽ ሙቀየድ ነው። በማን? በላሙ ሙቀየድ ነው፣ ሙዓለል ነው ማለት ነው በሌላ አነጋገር። Okay። ስለዚህ የእብኑ መስዑድ والله إنه الغناء والله إنه الغناء የሚለውን ነገር ብንወስድ እንኳን ተውት፣ ኢብኑ ሐዝም የተጠቀሙትን አጠቃቀም አይደለም እያመጣው ያለው። ምክንያቱም ኢብኑ ሐዝምን ያው በእኛ አንደበት የምናነሳቸው ሰው አይደሉም፣ ትልቅ ኢማም ስለሆኑ የእሳቸውን ስም ማንሳት ስላልፈለግኩኝ ነው። እዚሁ ላይ ገብተህ ወንድሜ ለምሳሌ እዚህ ባብ ላይ የሼክ ኢብን ሐጀር አልዓስቀላኒን አተረጓጎም ብታይ አንድ ሰው በሙዚቃ አይደለም ይላሉ። ለምሳሌ ዋጅብ ከሆነ ሰላት ሰውየው ሱና ሰላት እየሰገደ ቢያመልጠው ወይንም ቁርአንን ተደቡር እያደረገ ቢያመልጠው ወይንም ደግሞ የሆነ ዒባዳ እየሰራ የሰላት ወቅቱ ቢያመልጠው ይህ ሰው ومن الناس من يشتري لهو الحديث ከሚለው ወዒድ ውስጥ፣ ዛቻ ውስጥ ይገባል ይላሉ ማለት ነው። ከዛ አንጻር ነው የሚወሰደው ይሄ ጉዳይ በደንብ በግልጽ እንዳስቀመጡት ዑለማዎች። ስለዚህ ሙቀየድ ነው፣ እውነት ነው ለዘፈን መጥቷል ብለን ከወሰድን በኋላ ግን የትኛው ዘፈን የሚለው already እዚህ ላይ ዑለማዎቻችን ቀይደውታል ማለት ነው። ይሄ እንግዲህ የሰሓቦችን ቀውል ልክ ነው ብለን ማለት እሕቲጃጅ ማድረግ በእነሱ ልክ ነው ብለን ከወሰድን ነው እንጂ አይ ልክ አይደለም ከዚህ በተለየ መልኩንም ተተርጉሟል ብለን መውሰድም መብት አለ። እንግዲህ ሁሉም እንደሚረዳው እያሳጠርኩ ልሂድ። ከዛ ቀጥሎ ሳሚዱ ነው ያለው የእብኑ መስዑድ ነው የእብኑ አባስ አተረጓጎም ብሎም የወሰደው ይሄም አንዱ ትርጉም ነው። አሁንም የትኛውም የተፍሲር እንትን ላይ ገብታችሁ እዩ። ለዚህ ሳሚዱን የሚለው ለሙገኒ ነው በሚል መጥቷል። ከመጣም ሙቀየድ ነው። ልክ ላይ ባስቀመጥነው መልኩ የትኛው ዘፈን ነው የትኛው እንትን ነው በሚለው ሙቀየድ ነው። ከዛ ውጭ ያሉ የተፍሲር እንትኖችም አሉ። እኔ እንዳልኳቸው አሁን ተፍሲር እየገለጥኩኝ ማየት የምችልበት ሁኔታ ላይ ስላልሆንኩኝ ነው። ግን እዩት እዛ ውስጥ ገብታችሁ ማለት ነው። እነዚህን የቁርአን አንቀጾች ጠቅሷል። ሌሎችም ግን አሉ። ስድስት ሰባት ናቸው የሚጠቀሱት። ሁሉም ሰሪሕ አይደሉም፣ በግልጽ አያስረዱንም። ወደ ሐዲሶቹ በምመጣበት ጊዜ አንድ የሙዚቃ መሳሪያን ወይም ደግሞ ዘፈንን በአጠቃላይ ይከለክላሉ ተብሎ የተቀመጡ ሐዲሶች አሉ። 20 ከዛ በላይ የሚደርሱ ሐዲሶች አሉ። ከነዚህ ውስጥ በጣም ዋናውና ትልቁ ኢማሙል ቡኻሪ ተዕሊቅ አድርገው የዘገቡት ሐዲስ አሁን ወንድማችን የጠቀሰው ሐዲስ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብለውናል። ሰዎች ወደፊት ይመጣሉ። እነዚህ ሰዎች የስተሒሉነ አልሒራ ወልሐሪራ ወልኸምራ ወልመዓዚፍ። ወደፊት የሚመጡት ሰዎች እነዚህን አራት ነገሮች የሚፈቅዱ፣ እስቲሕላል የሚያደርጉ ይመጣሉ ተብሎ የተነገረ አንድ ሐዲስ አለ። በመጀመሪያ ደረጃ ኢማሙል ቡኻሪ ያወሩት ነገር ሁሉ ሰሒህ ነው ያለው ስህተት ነው ወንድሜ፣ መታረም መቻል አለበት። ኢማሙል ቡኻሪ ሰሒህ ቡኻሪያቸው ላይ የዘገቡት ሐዲስ በሁለት ይከፈላል። አንደኛው ሙስነድ ይባላል። በሰነድ እስከ ነቢዩ ዓለይሂ ሰላቱ ወሰላም ድረስ ቀጥለው ያወሩት እሱ ሙስነድ ነው። ይሄ ሙሉ ለሙሉ ሰሒህ ነው። ሁለተኛው ሙዓለቅ ይባላል።
ሙዓለቅ ማለት ደግሞ ኢማሙል ቡኻሪ ሼኻቸውን ጥለው ያወሩት ሐዲስ ሙዓለቅ ይባላል። ስለዚህ እነዚህ ሙዓለቆች ደግሞ በሁለት ይከፈላሉ። አንደኛው መጅዙም የሆነ ወይንም ደግሞ ጀዝም ያደረጉበት ነው። እሱም ማለት ምን ማለት ነው? ለምሳሌ ቃለ ብለው፣ ዘከረ ብለው ሲያወሩ፣ ሐካ ወይም እንዲህ አይነት ነገር በግልጽ እንዲህ አለ፣ እንዲህ ተባለ ሳይሆን እንዲህ አለ ብለው ሲያወሩ ይሄ ጀዝም ነው የሚባለው። ሁለተኛው አጠቃቀማቸው ኢማሙል ቡኻሪ ዓለይሂ ረሕመቱላህ ሑኪየ ዐን ፉላን፣ ዙኪረ ዐን ፉላን ሲሉ ደግሞ ይሄ በተምሪድ ወይንም ደግሞ በማስታመም ወይም ደግሞ በእንደዚህ አይነት ሲጋ እንትን የሚያደርጓቸው አሉ። ዑለማዎች ኢማሙል ቡኻሪ ከፊል ዑለማዎች ምን አሉ? ኢማሙል ቡኻሪ በጀዝም ደረጃ ያወሯቸው ሐዲሶች ሰሒህ ናቸው አሉና በተምሪድ ደረጃ ያወሯቸው ግን ደዒፍ የመሆን፣ ደካማ የመሆን እድል አላቸው አሉ። ሼኽ አልአልባኒ ዓለይሂ ረሕመቱላህ የዘመናችን እንግዲህ ትልቅ ሙሐዲስ ናቸው፣ ሁላችሁም እንደምታውቁት። እሳቸው መጡና አንድ መጽሐፋቸው ላይ አይ በፍጹም ኢማሙል ቡኻሪ እውነት ነው ሙስነድ የሆኑ የኢማሙል ቡኻሪ ሐዲሶች ሁሉም ሰሒህ ናቸው። ነገር ግን ሙስነድ ያልሆኑት በጀዝም መጣ በተምሪድ ሰሒህ የመሆንም ሆነ ደዒፍ የመሆን እድል አላቸው ብለው በግልጽ ቋንቋ ይህንን ነገር አስቀምጠዋል። ይህንን ነገር ምናልባት ከትላንት ወዳ በለቀቅኩት ቪዲዮ ወንድሜ ያላየው ይመስለኛል። እዛ ላይ በደንብ አብራርቻለሁ እነዚህን ጉዳዮች። So ይህንን ካሉ በኋላ፣ እድል አለው ካሉ በኋላ ከፊል ዑለማዎች መጥተው መዓዚፍን ለምሳሌ እንትን አደረጉት። የመዓዚፍን ሐራም የሚያደርገውን ሐዲስ ከፊል ዑለማዎች መጥተው ደዒፍ ነው፣ ደዒፍ ነው ያሉበት ምክንያት ኢማሙል ቡኻሪ ሰነዱን አስለን እንዲፈተሽ እድል በመስጠታቸው ምክንያት ነው። እድል የሰጡት እንዴት ነው? በሁለት ምክንያት፣ አንደኛ ተዕሊቅ ሲያደርጉ፣ ሁለተኛ ደግሞ ባቡ ራሱ አሰጣጣቸው አንድም በቡኻሪ የሐዲስ መድብል ውስጥ የሙዚቃ መሳሪያን ሐራም የሚያደርግ ባብም ሆነ ሐዲስ ሳያጣቅሱ ዋና የሚባለውን ይህንን ሐዲስ አጣቅሰው ርዕሱን የሰጡት ግን ለኸምር ነበረ። ርዕሱን የሰጡት ማለት ነው። So ከተብዊባቸው የኢማሙል ቡኻሪን ፊቅህ የምንወስደው ደግሞ ከተብዊባቸው ነው። የቅድሙ የቁርአን አንቀጽ ላይ ተብዊባቸውን ለሙዚቃ መሳሪያ ሐራም ለማድረግ ሳይሆን ኢዛ ሸገለሁ ዐን ጣዓቲላህ የትኛውም ለህው የተባለ ነገር ሁሉ ሐራም ነው ለማለት ተጠቀሙት። እዚህኛው ላይ መጥተው ደግሞ ለመዓዚፍ ርዕስ መስጠት ሲገባቸው ባቡን ፊመን የስተሒሉነ አልኸምረ ወዩሰሙነሃ ቢገይሪ እስሚሃ ብለው ነው ይህንን ሐዲስ ርዕስ የሰጡት ማለት so ኢማሙል ቡኻሪ ራሱ አሁን ወንድሜ አቡል ቡኻሪ የተረዳውን አይነት አረዳድ እንደማይረዱ፣ የሙዚቃ መሳሪያ ክልክል እንዳልሆነ ነው የሚረዱት ኢማሙል ቡኻሪ። በነገራችን ላይ ከዚህ እስቲንባጥ ስለምናደርግ ነው። ስለዚህ አንደኛ ሁለት ዘጋቢዎች አሉበት ሐዲሱ። የመጀመሪያው ሼኻቸው ራሱ ዓማር ኢብኑ ሂሻም የሚባለው ቃለ ሂሻም ብኑ ዓማር ብለው ነው ሐዲሱን የሚጀምሩት። ሁለተኛ ዓጥየቱ ብኑ ቀይስ የሚባል ሌላ ራዊ አለ ማለት ነው። እነዚህ ሁለቶቹን አኢማዎቻችን በደንብ ፈተሿቸው። ሲፈትሿቸው ድክመት ተገኘባቸው ማለት ነው። Okay፣ በእነዚህ በሁለት ራዊዎች ምክንያት ድክመት በመገኘቱ ምክንያት ሐዲሱ ደዒፍ ነው ብለው የሄዱ ዑለማዎች አሉ። ይሄንን ስል ግን አብዛኛዎቹ ዑለማዎች ሐዲሱ ደዒፍ አይደለም፣ ጠንካራ ነው፣ ሰሒህ ነው ብለው ነው የተቀበሉት።
ይስሐቅ።
እሺ፣ 13 ደቂቃ ተኩል ደርሷል። ይሄንን
አይደለም፣ መጀመሪያ ሁላችን ከይቅርታ ጋር የተነጋገርነው 7 7 ደቂቃ ነው።
ኢንሻአላህ።
አንደኛ 7 7 ደቂቃ ነው የተነጋገርነው። ለኡስታዝ አቡል ቡሃሪ 3 ደቂቃ መጨመርም አግባብ አይደለም። ለእሱ ደግሞ 5 ደቂቃ መስጠትም አግባብ አይደለም። ይህ ልክ አይደለም። የውይይት አካሄድ አይደለም። ልምዱ ስለሌላችሁ እናልፏችኋለን። በተረፈ ደግሞ ኡስታዝ አደም presentation አላቀረበም። Rebuttal session ያቀረበው ሙዚቃ ሀላል የሆነበትን point ኦች አላነሳም። Note እየያዝኩኝ ነው እኔ እና የውይይት አካሄድ ይስተካከል። ይሄ ነገር ሁሉም ሰው I think ከስር የሚመለከተውም ነገር ነው።
Okay፣ ደቂቃውን እኔ ሁለቱንም አላቋረጥኳቸውም። አቡል ቡኻሪም 3 ደቂቃ ላፊ ተጠቅሟል። ችግር የለም፣ አካክሳለሁ።